ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ከሚያዝያ 15 እስከ ሚያዝያ 17 ቀን 2016 ዓ.ም የመሪዎች ኮንፈረንስ በዚህ የአድዋ ድል መታሰቢያ አዳራሽ እያከናወነ ይገኛል። እንግዲህ በመርሃ ግብሩ መክፈቻ ላይ የተለያዩ ጥሪ የተደረገላቸው እንግዶች ተገኝተው መልእክትና ንግግራቸውን አሰምተዋል። በዚህ ከተለያየ አቅጣጫ ከደቡብ፣ ከምስራቅ፣ ከሰሜን፣ ከምዕራብ የመጡ የኢትዮጵያ ቤተክርስቲያን ውስጥ የሚያገለግሉ ወንጌላውያን ፓስተሮች፣ መሪዎች በዚህ የሚካፈሉ ነው የሚሆኑት። ኢቫንጀሊካል ቲቪም ከስፍራው ተገኝቶ መረጃውን ወደ እናንተ የሚያደርስ ነው የሚሆነው። አብራችሁን ቆዩ።
እናመሰግንሃለን ስለ ታላቅ ምሕረት። እግዚአብሔር ሆይ ክብር ይሁንልህ።
የዛሬው የሚኖረን ለ3 ቀን ካልተሳሳትኩ እንደ መሪ ጥቅስ የወሰድነው ሮሜ 14 ቁጥር 19 ነው። እርግጥ ሮሜ 14 ቁጥር 19ን ከአውድ ውጪ መውሰድ አንችልም። በአጭሩ ሮሜ 14 ላይ ጳውሎስ መለስተኛ በሆኑ ጉዳዮች ላይ አንፈራረድ። የምንፈርድበት ጉዳይ ይኖራል፣ የማንቀበለው ነገር ይኖራል፣ የምንቃወመው ነገር ይኖራል። ግን አነስተኛ በሆኑ ጉዳዮች ላይ መቀባበል ነው ያለብን። ለምሳሌ በእምነት የደከመውን ተቀበሉት፣ በሐሳቡም ላይ አትፍረዱ ይልና ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ። በዛ ዘመን ስጋ መብላት እና ያው አትክልት መመገብ፣ ስጋ መብላት፣ ስጋው የሚታረደው ቡቸሪው የጣዖት ቤቶች ቦታ ስለሆነ የሚባርኩት የጣዖት ካህናት ስለሆኑ ክርስቲያኖቹ በዛ ዘመን ከእዛ ጋር እንደዛ የታረደውን ስጋ ለመብላት ሕሊናቸው የማይፈቅድላቸው አሉ። አንዳንዶቹ ደግሞ ምን ችግር አለ የሚሉ አሉ። እና በዚህ ምክንያት አንዱ በሌላው ላይ መፍረድ በምግብ ምክንያት የእግዚአብሔር መንግሥት ጽድቅና ሰላም ጽድቅና ቅድስና ናት እንጂ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። እና በዚህ ምክንያት በአጭሩ አውዱ መፈራረድ በሌለብን የሆኑ ጉዳዮች አሉ፣ ቶለሬት ልናደርጋቸው የምንችላቸው መፈራረድ የማይኖርብን ጉዳዮች አሉ። ይሄ ማለት ግን እንግዲህ ይሄንን ከለጠጣችሁ በሐሰት መምህራን ጋር ላይ አንፈርድም ማለት አይደለም። እነሱ ላይ እንፈርዳለን። የጌታን ስም እየጠሩ በቅድስና በማይኖሩ ላይ አንፈርድም ማለት አይደለም። እንዳውም ጳውሎስ ተለዩ ብያችኋለሁ፣ በዓለም ካሉት አይደለም ያልኳችሁ፣ አማኝ ነኝ በጌታ ነኝ ብለው እንደዚህ አይነቱን ሕይወት ከሚኖሩ እንድትለዩ ብያለሁ ይላል። ስለዚህ በመለስተኛ ጉዳዮች ላይ መፈራረድ የለብንም በሚለው አውዱ ይሄ ሆኖ ቁጥር 19ን እኛ የወሰንነው እንግዲያስ ሰላም የሚቆምበትን እርስ በርሳችንም የምንተናነጽበትን እንከተል። አንዳንድ ሰው ነገር ነው የሚፈልገው፣ ነገር ይፈልጋቸዋል። በሁሉ መንገድ ነገር የሚፈልጉ ሰዎች አሉ። እግዚአብሔር ይቅር ይበላቸው፣ እግዚአብሔር ከነሱም ያድነን። ለመተናነጽ ነው መፈላለግ ካለብን እርስ በርሳችን የምንተናነጽበትን ሰላም የሚቆምበትን እኛም አንዳችን ለሌላችን አገልግሎት ጥሩ ነገር የምናደርግበትን እንፈልግ። እንግዲያስ ሰላም የሚቆምበትን ያለው እንግዲያስ ያለው ምንድን ነው? በፍርድ ወንበር ፊት ሁላችን እንቆማለን። ያን ቀን ዋጋ እሱ ይሰጠናል። አሁን ግን በማይሆኑ ጉዳዮች ላይ አንፈራረድ እና መጨረሻ ገደማ ሊመጣ እንግዲህ ወደ ማጠቃለል ሲሄድ እንግዲያስ ሰላም የሚቆምበትን እርስ በርሳችንም የምንተናነጽበትን እንከተል ይልና በመብል ምክንያት የእግዚአብሔርን ስራ አታፍርሱ ይላል። እሱ እንዳውም ሌላ መርሁ ምን ነበር? ስጋ መብላት ወንድሜን ካሰናከለ አልበላም ለዘላለም የሚል ነው። ለሌላው ሰው መሰናክል የማይሆን ነገር ለሌላው ሰው መሰናክል መሆን አልፈልግም። ካሰናከለው ሕሊናውን የሚጎዳ ከሆነ የኔ መብትም ቢሆን እንኳን የእግዚአብሔር ቃል ባይከለክለኝም ለወንድሜ ብዬ ብተወው ምንም አልሆንም ማለት ነው። ለዚህ ነው እንግዲያስ ሰላም የሚቆምበትን። ስለዚህ በዚህ ኮንፍራንስ ስለ እርቅ፣ ስለ ሰላም፣ ስለ ወንጌል ተልእኮ፣ ስለ መሳሰሉ ጉዳዮች ነው የምንነጋገረው እና ይሄ ደግሞ የግድ ነው። ይሄን የሚያህል ሕዝብ በልቦና ውስጥ ከጥላቻ ነፃ ሆኖ ሰላምን ወደ ውስጡ አስገብቶ የሰላም አለቃ ልቦናውን አእምሮን የሚገዛው ከሆነ ያን ሰላም ለሌላው ያጋባል ማለት ነው። ስለዚህ የምንነጋገርባቸው ርዕሶች ብዙ ቢሆኑም እንግዲህ የተሰበሰብንበት ዋና ዓላማ ይሄ ነው። ሁላችሁም እንኳን ደህና መጣችሁ። የክብር እንግዶች መካከላችን አሉ። ሰላምታ ያቀርቡልናል። ቄስ ደረጀ መጥተው ሰላምታ እንዲሰጡ በዚህ አጋጣሚ እጠራቸዋለሁ። የካውንስሉ ጠቅላይ ጸሐፊ ናቸው። ንስሐም የሚገቡ ካለ በዛው።
እግዚአብሔርን ስለዚህ ጊዜ አመሰግናለሁ። እግዚአብሔር የተባረከ ይሁን። በዚህ በአድዋ ድል መታሰቢያ የስብሰባ አዳራሽ ውስጥ ነው ያለነው። ይሄ ሰሞን ደግሞ የድል ሰሞን ነው። ሰማይና ምድር የታረቀበት፣ እግዚአብሔር ድንቅ ስራ የሰራበት ሳምንት ስለሆነ ከዚህ ጀምረን እያመሰገን እያከበርነው እንቀጥላለን ማለት ነው። እግዚአብሔር የተባረከ ይሁን። የመሪዎች ኮንፈረንስ፣ የመሪዎች በእግዚአብሔር ቃል ዙሪያ መቀመጥ በተለይም አሁን ባለንበት ጊዜ እጅግ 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 ወሳኝ ነው። መሪዎች ላይ ስራ ከተሰራ ቤተ ክርስቲያን ጤናማ ሆና ትቀጥላለች። መሪዎች ከተሰሩ ቤተ ክርስቲያን ብቻ አይደለም፣ ህብረተሰብ፣ ሀገር ጤና ይውላል ያድራል። ስለዚህ በተለይም ወንጌል አማኞች ይህንን ወንጌል መስበክ ብቻ ሳይሆን የሰበክነውን እየኖርን በሕይወታችን መግለጽ ስለሚጠበቅብን ይሄን የምንማረውን፣ የምናነበውን፣ የምንሰብከውን ብንኖረው ኢትዮጵያ በእርግጠኝነት ሰላም ትሆናለች። ነገር ግን ይሄን የምንሰብከው የምናስተምረውን ምን ያህል እንኖረዋለን? እኔም እኔን የምጠይቀው ሁላችንም አንዳችን ሌላችን የምንጠይቀው ይሆናል። ለማንኛውም እግዚአብሔር ለዚህ ታላቅ መለኮታዊ አገልግሎት ሁላችንን ጠርቶናል። የተጠራነው ለመገልገል ሳይሆን ለማገልገል፣ ራስን ማገልገል ሳይሆን ሌላውን ማገልገል፣ ለሌላው መሰጠት፣ ያ ሲሆን ታሪክ ይለወጣልና ይሄ መሪዎች የወንጌላውያን አብያተ ክርስቲያናት ህብረት በዚህ መልክ ይህንን training በማዘጋጀቱ በጣም ደስ ይለናል። መሰረታዊ ነው። በካውንስሉም ስም ላመሰግን እወዳለሁ። እግዚአብሔር ይስጥልን። ሊቀጥል ይገባል። እና ለመጀመሪያ ጊዜ ነው እዚህ እንግዲህ የመጣሁት፣ የመሪዎች ጉባኤ ኮንፈረንስ ላይ የተገኘሁት። ስለዚህ እዚህ በመገኘቴ ቁመት ጨምሬ እንደምሄድ እርግጠኛ ነኝ። ፓስተር ጻድቁን የጋበዙኝን ሁሉ ከልብ አመሰግናለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እሱም በመወከል ሁላችሁንም እንኳን ለዚህ ቀን አደረሳችሁ፣ እንኳን ለዚህ ጊዜ አበቃን ለማለት እወዳለሁ። እግዚአብሔር ይባረክ። መጽሐፍ ቅዱሳችን የምታውቁት በአገልጋዮች ሁላችሁም ስለምታውቁ በእናንተ እንዲህ አይደለም ካለ በኋላ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ምሳሌያችን ኢየሱስ ነው። እንዲያገለግሉት አልመጣም። የመጣው ሊያገለግል ነው። ደካሞችን ሊያገለግል፣ ምስኪኖችን ሊያገለግል፣ የወደቁትን ሊያነሳ፣ ሊፈውስ፣ ከአባቱ ጋር ሊያስታርቅ፣ ሊያገለግል ነው የመጣው። እኛም የተጠራነው በዚያ እግር ነው፣ ልናገለግል። ይህም ለማለት ላገለግል የመጣሁ የተጠራሁ የቆምኩ ነው። ይህ ቦታ የትም ይሁን ያለንበት ቦታ ትልቁን ኃያሉን ብርቱውን ፍቅር የሆነውን ኢየሱስ እያሰብን ሕዝባችንን በቅንነት ልናገለግል ይገባል ብዬ አምናለሁኝ። ስለዚህ እንኳን ለአገልግሎት ተጠራችሁ፣ እንኳን ደስ አላችሁ። እግዚአብሔር ያከበራችሁ ስለሆናችሁ ደስ ሊለን ይገባል። ከዚህ በላይ ባልናገር ረዥምና አጠር ያለ ሰው ከኋላ ስለቆመ ትንሽ አልተመቸኝም እና አይታወቅም። ስለዚህ ከዚህ በኋላ ተቀላቅለናል። ንስሐ የሚባል የለም። እንኳን አደረሰን።
በመጀመሪያ በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት እና በራሴ ስም እንኳን ደህና መጣችሁ ማለት እወዳለሁ። እንግዲህ አብያተ ክርስቲያናት ህብረት የዛሬ 50 ዓመት አካባቢ የተጀመረው በፓስተሮች ህብረት፣ በመሪዎች ህብረት ነው። ስለዚህ የመጋቢያን የአገልጋዮች መሰብሰብ የህብረቱ መገለጫ እንደሆነ ማሰብ እና ማስታወስ ያስፈልጋል ማለት ነው። በሌላ በኩል የዛሬ 50 ዓመት እና ከዛ በፊት እንደዚህ የተደላደለ መንግስት በሰራው ቤት ውስጥ ተሰብስበን እንደምናመልክ እኛ ሳናይ ያዩ አባቶችና እናቶች፣ ጨለማ ውስጥ ሆነው ብርሃን የታያቸው፣ ልዩነት እያለ አንድነትን ያጎሉ አባቶችና እናቶች ስላሉ ነውና ለእነሱ ክብር ይገባቸዋል። ይሄ ህብረት መከራ ስላልገጠመው፣ የውስጥም የውጭም መከራ ስላልገጠመው ሳይሆን የተሳሰርነው፣ የተገናኘነው፣ የተጣመርነው መሰረት ባለው በክርስቶስ ላይ ስለነበር ወድቀን ተነስተን ተመካክረን ተመጋግበን እዚህ ለመድረስ ያበቃን የመሪዎች ብቃት የገንዘብ ጉልበት ሳይሆን በክርስቶስ ያለን አንድነት ስለሆነ ከትናንትና ይልቅ ዛሬ አንድነቱን ማጉላት ከኔና ከእናንተ እንደሚጠበቅ በዚሁ አጋጣሚ ማሳሰብ እወዳለሁ።
ጉባኤውን ሰላም እንድል ወንድማችን አቶ ይልማን የኢትዮጵያ መጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ሊቀ አእላፋት ሲሉ ሰምቻለሁ። እዛ ቤት መቼም ቆንጆ ቆንጆ ስሞች አሉ። ወደፊት እኛም ከዛ እንወስዳለን። ለማንኛውም ወንድም ይልማ ሁልጊዜ ከእኛ ጋራ በአገልግሎት ተጣምሮ የሚሰራ ወንድም ነው። ስለዚህ እሱን ወደዚህ መድረክ በክብር ጥሩልኝ። እሱ ሰላምታ ያቀርብላችኋል።
የኢትዮጵያ መጽሐፍ ቅዱስ ማህበር እና በቦርዱም በራሴም ስም ልባዊ ምስጋናዬን አቀርባለሁ። እግዚአብሔር አምላክ ሁላችንንም ጠብቆ ለዚህ ታላቅ ለሆነ ቀን፣ በእውነት እግዚአብሔር በሰጠን ቀን የእግዚአብሔርን ስራ እንድንሰራ እግዚአብሔር በጸጋው ሰብስቦ በዚህ ቦታ ስላገናኘን ክብር ለእግዚአብሔር ይሁን። እግዚአብሔርን አመስግኑ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ኅብረት ጋር፣ ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር በብዙ መንገዶች አብረን እንሰራለን። በዚህ እግዚአብሔር በሰጠን እድል ከህብረቱ ጋር በምንሰራው ስራ እግዚአብሔርን እናመሰግናለን። በእውነት እግዚአብሔር ይመስገን። አብሮ መስራት ቀላል አይደለም። መቀባበል፣ የእግዚአብሔርን መንግስት ማስፋት፣ የእግዚአብሔርን ሕዝብ ማገልገል ከእግዚአብሔር ካልሆነ በቀር ፈጽሞ የሚቻል አይደለም። ስለዚህ ድል በጣም እግዚአብሔርን እናመሰግናለን። እንግዲህ በእውነት የዚህ የመሪዎች ኮንፈረንስ የመጀመሪያውንም ተካፍያለሁ፣ ሁለተኛውንም አብሬያችሁ ተገኝቼ አይቻለሁ። ደግሞ እግዚአብሔር ለዚህ ለሶስተኛው አድርሶኝ በመካከላችሁ በመገኘቴ በጣም ደስ ይለኛል። እግዚአብሔርን አመሰግናለሁ። አንዲት ነገር ብቻ ልናገር። መሪነትን ጠንካራ ለማድረግ የመጀመሪያ ሁላችሁም ታውቃላችሁ፣ የመሪው ጥንካሬ ወሳኝነት አለው። መንጋውን ለመጠበቅ እረኛው ጠንካራ መሆን አለበት ይመስለኛል። እንግዲህ አሁን እናንተን እንደገና ትጥቃችሁን እንድታጠብቁ በተሰማራችሁበት field ላይ፣ battle field ላይ፣ አውድማ ላይ ጠንክራችሁ እንድትሰሩ ህብረቱ የእግዚአብሔርን ሐሳብ ይዞ እናንተን ለማስታጠቅ እንደገና ደግሞ ትጥቃችሁን የጎደለ ካለ እንዲሞላ፣ የላላ ካለ እንዲጠብቅ እዚህ ቦታ የሰበሰባችሁ ይመስለኛል። እንግዲህ ይህንን የእግዚአብሔርን ሐሳብ በእውነት ለመሰብሰብ ብቻ ሳይሆን በመሰብሰባችን ከትላንትናው ዛሬ የተለየ ነገር ሰርተን ሕዝባችንን የእግዚአብሔርን መንግስት ወደ ተሻለ ደረጃ የተሰጠንን ኃላፊነት ወደ ተሻለ ደረጃ አድርሰን ሁለትም ቀን ይሁን 3 ቀን ከዚህ ስንወጣ አንድ እርምጃ ወደፊት ሄደን እንድንወጣ በእውነት ያስፈልገናል። አለበለዚያ መሰብሰባችን ልማዳዊ እንዳይሆን እግዚአብሔርን በእኛ እንዳያዝን መጠንቀቅ ይኖርብናል። ዛሬ ልማዳዊ ስብሰባዎች በጣም ብዙ ይካሄዳሉ። የልማድ ስብሰባ ግን በተለይ ለእግዚአብሔር ሰው የሚጠቅም አይደለም። ስለዚህ ወገኖቼ በመሰብሰባችሁ የተሻለ ነገር ይዛችሁ እንድትወጡ በእውነት እግዚአብሔር ይርዳችሁ። እንደ ኢትዮጵያ መጽሐፍ ቅዱስ ማህበር የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሚያደርገው ነገር ሁሉ ከጎኑ ቆመን አብረን እንደምንሰራ በድጋሜ ለአመራሩ ለቦርዱም ለማረጋገጥ እወዳለሁ። እግዚአብሔር ፍሬያማ ጊዜ የምታሳልፉበትን ሰዓት ይስጣችሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የመሪዎች ኮንፈረንስ ከሚያዝያ 15 እስከ ሚያዝያ 17 ቀን 2016 ዓ.ም በዚህ በአድዋ መታሰቢያ አዳራሽ እያከናወነ ነው የሚገኘው። በዚህ ኮንፈረንስ ላይ እንግዲህ ከተለያዩ የኢትዮጵያ ክፍሎች ከአራቱም አቅጣጫ እንግዲህ የቤተክርስቲያን መሪዎች፣ አገልጋዮች፣ ወንጌላውያን በዚህ ኮንፈረንስ ላይ እየተሳተፉ ነው የሚገኙት። በኮንፈረንሱ መክፈቻ ቀን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት ፓስተር ጻዲቁ አብዶ እንኳን ደህና መጣችሁ በማለት ንግግር በማድረግ መርሃ ግብሩን ከፍተውታል። እንዲሁም ደግሞ በመርሃ ግብሩ ላይ ጥሪ የተደረገላቸው እንግዶችም በንግግር መልእክታቸውን አስተላልፈዋል። እንዲሁም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በዚህ መልእክታቸውን አስተላልፈዋል። በመልእክታቸውም እንግዲህ እንኳን ለዚህ ቀን አደረሳችሁ በማለት መሪ ሲሰራ ቤተክርስቲያን ትሰራለች፣ አገር ትሰራለች የሚለው መልእክታቸውን አስተላልፈዋል። በተጨማሪም የመሰረተ ክርስቶስ ፕሬዚዳንትና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቦርድ ሰብሳቢ ፓስተር ደሳለኝ አበበ መልእክታቸውን አስተላልፈዋል። እንግዲህ ከዛሬ 50 ዓመት በፊት እናቶችና አባቶች በእንባ የተነበዩት ትንቢት ዛሬ ተፈጸመ ሲሉ መልእክታቸውን አስተላልፈዋል ማለት ነው። አብራችሁን ቆዩ።
ፓስተር ሙላቱ ኤርሚያስ እባላለሁ። ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የዚህ የመሪዎች event አስተባባሪ። የዛሬው መሰናዶ ካሰብነው በእውነት በላይ ሆነዋል። እግዚአብሔር ለስራው ሁል ጊዜ ከተነሱት ጋር ለስራው ከተነሱት ጋር ሁል ጊዜ አብሮ እንደሚቆም ማሳያ የሆኑ ነገሮችን ነው እያየን ያለነውና በጣም ከታሰበው በላይ ከመላው ኢትዮጵያ መምጣት የተገባቸው የቤተ እምነት መሪዎች፣ የአጥቢያ መሪዎች፣ ኃላፊነት ያላቸው መጋቢዎች እና የቤተ ክርስቲያን አመራር ውስጥ ያሉ ሁሉም ማለት በሚቻል ደረጃ መጥተውልናል። መቼም አንዳንድ ጊዜ ነገር በአይን ይገባል ይባላል እና መሪዎች የሚያደርጉት ነገር በምዕመናን ዘንድ የመስረጽ አቅም አለው። ይሄ ስፍራ ስናውቀው ከ20 ዓመት ላላነሰ ጊዜ የቆሻሻ መጣያ የነበረ ቦታ ነው። አሁን ደግሞ እንደምናየው ነው፣ በአገሪቱ ካሉ ምርጥ ቦታዎች አንዱ ሆኗል። ይህንን እንዴት ሊለወጥ ቻለ ብለን ስናይ overnight ወይ ደግሞ ድንገቴ የመጣ አይደለም። መሪዎች ቁርጠኛ ሆነው በመስራታቸው የመጣ ለውጥ ነው። ምን ያክል ቁርጠኛ ሆነን ለመስራት ወስነናል? ወስነን ከተንቀሳቀስን ጭምር ከሚሰጠው ትምህርት በተጨማሪ እንኳ ይህንን ሁኔታ ውስጥ እንኳን ሆነው ለለውጥ በሄድንበት አካባቢ እንኳን ጭምር መልካም ነገር ደግሞ ለማህበረሰባችን የምናደርገውን ነገር ከማድረግ አንጻር ቀላል የሚባል የራሱ የሆነ ድርሻ አይኖረውም። ይህም ስፍራ በዚህ ስፍራ መሆኑም ነገር ግን በዋናነት የምናስበው አገሪቱ አሁን ያለችበት ሁኔታ ትንሽ በትኩረት መሪዎች ተሰባስበው በአንድ ላይ ሆነው መመካከር የሚያስፈልጋቸው ጊዜ እንደሆነ እንረዳለን። ምክንያቱም ባልተፈለገ አቅጣጫ ልንሄድ የምንችልበት አይነት ሁኔታ ምልክቶች እየታዩ ነው። መሪዎች ደግሞ በብቃት ድርሻቸውን እየተወጡ ነው ወይ? ይሄ ችግር የመጣው ከየት የተነሳ ነው? በቁጥር የምንበዛባቸው የኢትዮጵያ ክልሎች አሉ። በቁጥር ከፍተኛ ቁጥር ያለን አካባቢ፣ በዛስ አካባቢ ሰላም ተረጋግጧል ወይ?
እኛ እንግዲህ የህዝባችንን ቁጥር አንዳንድ ስታቲክስ እንደሚያስረዳም ከ35% ያላነሰ ወደ 33 ከዛም በላይ ሊሆን የሚችል ህዝብ እንዳለን እንረዳለን። በዛ መጠን፣ በዛ ልክ፣ በዛ percent ልክ አገሪቱ ሰላሟን አረጋግጣለች ወይ? ካልሆነ የኛም ለችግሩ አስተዋጽኦ አድርገናል ማለት ነው። አስተዋጽኦ በምን መልክ አደረግን? ምን መስራት ሲገባን አልሰራንም? እሱን ነገር ሰብሰብ ብለን በአንድ ገጽ ላይ ሆነን በአንድ የመንግስቱ ስራ ውስጥ የተሰማራን ስለሆን በአንድ አቅጣጫ እየተናበብን መስራት ብንችል ሰላምን መስበክ ብቻ ሳይሆን ሰላምን መኖር ዋና ነገር ስለሆነ ለምእመኖቻችን ምሳሌ የሚሆን ህይወት ማሳየት ብንችል፣ ለምንናገረው ነገር መጠንቀቅ እንድንችል፣ እኛ በቀላሉ የምንናገረው ነገር በምንመራው መንጋ ዘንድ ትርጉም በሌለው መልኩ ወይ ደግሞ ምሳሌ በሚሆን መልኩ ማድረግ እንድንችል በጋራ ቁጭ ብለን እንደ መሪ መሰባሰብና መመካከር እጅግ አስፈላጊ ሆኖ ስላገኘን አራት ርዕሰ ጉዳዮችን ይዘን ነው የተሰበሰብነው። አንደኛው ቤተ ክርስቲያን ከተልእኳ ውጭ እንዳትሆን፣ ወንጌል ተኮር እንድትሆን mission ላይ በደንብ መስራት አለባት። Mission ላይ ካልሰራች ለምንድን ነው ምድር ላይ ያለችው ቤተ ክርስቲያን? ክርስቶስ ከሰማይ የመጣው ሰው ሁሉ እንዲድን ነው። ያንን ስራ ከዘነጋን በዚህ ምድር ላይ መኖራችን ትርጉም የለውም፣ ትርጉም የለውም። ብርሃን ጨለማ መሆን የለበትም። ለዚህ ነው የተጠራነው። በዛ ትኩረት ማድረግ አለብን። የትኩረት አቅጣጫችን ሌላ ነገር መውሰድ የለበትም የሚል ነገር ለመናገር ስላስፈለገ ነው። አንደኛ መናገር ብቻ መማር ስላስፈለገ፣ መነጋገር ስለሚገባ ትኩረታችን እሱ ነው፣ ወንጌል ነው። ወንጌል ነው። ቤተክርስቲያን በምድር ላለችው ለወንጌል ነው። ሁለተኛ ደግሞ ቤተክርስቲያኒቱ በትክክለኛ አቅጣጫ እንድትሄድ ደግሞ በቂ የሆነ አመራር ያስፈልጋል። የሚመሩ ደግሞ የበቁ መሪዎች መሆን አለባቸው። በበቂ ደረጃ በበቁ መሪዎች እግዚአብሔር መገልገል አለበት። እግዚአብሔር የሚያገለግሉ ሰዎች ለቦታው የሚመጥኑ፣ ለወንጌል የመጠኑ ሰዎች እንዲሆኑ በዛም ላይ መስራት አስፈላጊ ነው። ሌላው ደግሞ ሰላምን በተመለከተም ከወትሮ ከምንናገረው በተጨማሪ ምን ማድረግ አለብን የሚል ነው። እንደዚህም በመሳሰሉ ነገሮች ላይ ነው እየሰራን ያለነው። እግዚአብሔር ደግሞ እየረዳን ነው። መልካም ነው።
እሺ፣ ስሜ ፓስተር ደረጀ ታፈሰ እባላለሁ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የቴዎሎጂና mission department ዳይሬክተር ነኝ። ይሄ ዛሬ በአድዋ መታሰቢያ አዳራሽ የተዘጋጀው የመሪዎች ኮንፈረንስ በዚህ በ theology ና mission department የተዘጋጀ ዓመታዊ ፕሮግራም ነው። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የምናገለግለውን አገልግሎት ለ10 ዓመታት የሚያስኬደንን roadmap አዘጋጅተን አብጅተን እያገለገልን ያለነው። Roadmap ኡ የተቃኘው ሶስት ነገሮች ላይ ነው። የወንጌል ተልእኮ ላይ ወይም missions፣ እንደዚሁም ደግሞ መንፈሳዊ ተሃድሶ ላይ reformation እና እንዲሁም ሰላምና እርቅ ላይ reconciliation ላይ መሰረት ያደረገ የ10 ዓመት roadmap አዘጋጅተን እያገለገልን ይሄ የ10 ዓመቱ ሶስተኛ ዓመት ፕሮግራም ነው። የመጀመሪያውን በግራንድ ኤሊያና አዘጋጅተን ነበር። ሁለተኛውን ባለፈው ዓመት በሚሊኒየም አዳራሽ፣ ይሄ ሶስተኛው የ10 ዓመቱ ፕሮግራም አካል ነው ማለት ነው። በዚህ ፕሮግራም ላይ ዘንድሮ ከ2000 ሰው በላይ ተዘጋጅቷል። ለ3000 የተቃረበ መሪዎች ናቸው የተካፈሉት። ፕሮግራሙን ለመካፈል በጣም በርካታ ሰዎች ቢያመለክቱም ከቦታው ጥበት የተነሳ ሁሉንም ማስተናገድ አልቻልንም። የዘንድሮ ፕሮግራማችን ትኩረት የሚያደርገው missions and reconciliations matters፣ mission ና እርቅ ለኢትዮጵያ ቤተክርስቲያን ወሳኝ ነው፣ ለኢትዮጵያም እንደ ሀገር ወሳኝ ነው በሚል የትኩረት አቅጣጫ ነው እያገለገልን የሚገኘው። በእነዚህ በሁለቱ ዋና ዋና ተልእኮዎች ላይ ግን አራት ሀሳቦችን እናንጸባርቃለን። የቤተ ክርስቲያን አመራርን፣ የወንጌል ተልእኮ መር የሆነች የቤተ ክርስቲያንን ባህሪ፣ እንዲሁም ደግሞ መንፈሳዊ ስምረት። መንፈሳዊ ስምረት የምንለው በተለይ የወንጌላውያን ማህበረሰብ ብዙ ጊዜ ትኩረት የምናደርገው charisma ላይ ወይም መንፈሳዊ መነቃቃቱ ላይ ነውና መንፈሳዊ መነቃቃት ያለ ባህሪ የትም እንደማያስኬደን ስለምናቅ charisma ው ጥሩ ነው፣ character ም ያስፈልገናል ብለን መንፈሳዊ ስምረት ያስፈልገናል፣ ዲሲፕሊን ያስፈልገናል ብለን አንድ ትኩረት የምናደርግበትን አገልግሎት ቃኝተናል። ከዛ በተጨማሪ ደግሞ የእርቅ አገልግሎት በተለይ ዘንድሮ ትኩረት የምናደርግበትን እሱንም ደግሞ እያስተማርን ነው የሚገኘው። እነዚህ አስተማሪዎች ከሀገር ውስጥም ከውጭ ሀገርም የሚገኙ የወንጌላውያን አብያተ ክርስቲያናት ፍሬ የሆኑ አገልጋዮች ናቸው እያገለገሉ የሚገኙት። እና አገልግሎቱ ይህን ይመስላል። እግዚአብሔር እንዲረዳን በያላችሁበት ስፍራ የጸልዩልን። ለምድራችን በአሁኑ ሰዓት መንፈሳዊ መነቃቃት ያስፈልጋል፣ revival፣ reformation ያስፈልገናል፣ ተሐድሶ፣ እንዲሁም እርቅ ያስፈልገናል፣ reconciliation። እነዚህ የአገልግሎት ትኩረት አቅጣጫዎቻችን ናቸው። ለ10 ዓመት እግዚአብሔር ቢፈቅድና በሕይወት እንኖር እነዚህን እያደረግን እንቆያለን። እግዚአብሔር ይባርካችሁ።
የተወደዳችሁ ተመልካቾቻችን፣ እንግዲህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያዘጋጀው የመሪዎች ኮንፈረንስ በዚህ በአድዋ መታሰቢያ አዳራሽ እየተከናወነ ነው የሚገኘው። የመክፈቻ መርሃ ግብሩ ምን እንደሚመስል እንግዲህ ከኢቫንጀሊካል ቲቪ ወደ እናንተ ለማስቃኘትና ለማድረስ ሙከራ አድርገናል። በዚህ የተለያዩ ጥሪ የተደረገላቸው እንግዶች እንዲሁም ደግሞ ከኢትዮጵያ አራቱም አቅጣጫ የተውጣጡ የቤተ ክርስቲያን መሪዎች፣ አገልጋዮች፣ ወንጌላውያን በዚህ እየተሳተፉ ነው የሚገኙት። መርሃ ግብሩ ወይም ደግሞ ኮንፈረንሱ የሚቀጥል ነው የሚሆነው። ፍጻሜው የሚሆነው ሚያዝያ 17 ቀን 2016 ዓመተ ምህረት ነው። ኢቫንጀሊካል ቲቪም በዚህ ያለውን ኩነት ወደ እናንተ ለማድረስ ሞክሯል። ስለተከታተላችሁን እጅግ አድርጌ አመሰግናለሁ። ቢኒያም ሱፋ በመረጃው አብሬያችሁ ቆይታ አድርጌያለሁ። ተባረኩ።